በ2016-2017 የመኸር ምርት ዘመን ከ3.3 ሚሊዮን ኩንታል በላይ ምርት ለማግኘት አቅዶ እየሰራ መሆኑን የሰሜን ጎንደር ዞን ግብርና መምሪያ አስታወቀ። በዞኑ ባሉ በሁሉም ወረዳዎች ሰብልን በኩታ ገጠም ለማልማት የተለያዩ ተግባራት እየተከናወኑ መሆኑን መምሪያው ገልጿል። በምዕራብ ጠለምት ወረዳ የኩታ ገጠም የእርሻ ስራ እንቅስቃሴ ተጎብኝቷል። መረጃው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ደጀን ታምሩ ያቀርበዋል።
አርሶ አደሩ ገበያ ተኮር ሰብሎችን በኩታ ገጠም የማልማት ልምዱ ከጊዜ ወደ ጊዜ በማሻሻል ምርትን ማሳደግ እንደሚገባው የዘርፉ ባለሙያዎች ገልጸዋል። በዘንድሮ የመኸር እርሻም በ46,000 ሄክታር መሬት ላይ ገበያ ተኮር የሆኑ ሰብሎችን በኩታ ገጠም በዘር ለመሸፈን ትኩረት ተሰጥቶ እየተሰራ እንደሆነ የሰሜን ጎንደር ዞን ግብርና መምሪያ የሰብል ልማት ባለሙያው አቶ ጥላሁን አለም ገልጸዋል።
46,387 ሄክታር ለማልማት በእቅድ ይዘን ተነስተናል። ከዚህም ጋር ተያይዞ እንግዲህ አምስቱ crop ኦች አንደኛው ዛሬ ያለንበት የምዕራብ ጠለምት ወረዳ እየተዘራ ያለው ማሽላ ነው። ሁለተኛው ጤፍ ነው። ሶስተኛው ቢራ ገብስ፣ አራተኛው ስንዴ ነው። አምስተኛው ማሾ ነው።
በ2016-17 የምርት ዘመን በመኸር ሰብል 3.3 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ እንደሆነም የዞኑ ሰብል ልማት ባለሙያው ተናግሯል።
ዞናችን ወደ 156,663 ሄክታር የሚሆን የሚታረስ ማሳ አለው። ከዚህ ከሚታረሰው ማሳ መካከል በዚህ ዓመት 1.3 ሚሊዮን ኩንታል ምርት እናመርታለን ብለን በእቅድ ይዘን እየተንቀሳቀስን እንገኛለን።
በሰሜን ጎንደር ዞን የምዕራብ ጠለምት ወረዳ ዋና አስተዳዳሪ አቶ ባህሉ ቸኮለ ምዕራብ ጠለምት ወረዳ በ10 ቀበሌዎች ከ19,000 በላይ ሄክታር መሬት የሚለማ እንዳለ ተናግረዋል። ምርትና ምርታማነትን ለመጨመር በኩታ ገጠም እየተሸፈነ ነው ብለዋል።
ከ6200 በላይ በክላስተር ማሳን የማረስ የመዝራት እቅድ ተይዞ አሁን ላይ በተጨባጭ ወደ 4200 የሚሆነው ማሳ በክላስተር ተዘርቶ እና እየተዘራ ያለበት ሁኔታ ነው ያለው።
አርሶ አደሩ የማዳበሪያ ግብዓትን አግኝቶ መዝራት ጀምሯል ያሉት ዋና አስተዳዳሪው በአርሶ አደሩ የሚነሳውን የዩሪያና የአፈር ማዳበሪያ እጥረትን ከሚመለከታቸው አካላት ጋር በመሆን ለመፍታት ጥረት እንደሚደረግ ገልጸዋል።
በዚህ ዓመት ከዞኑ ካለው ግብአት አኳያ ወደ 13,800 የሚሆን እቅድ ሰጥቶን አሁን በተጨባጭ 6000 እና በላይ ኩንታል አስገብተን ሁሉም አርሶ አደር ሊባል በሚችል ደረጃ የዘር ግብአቱን አግኝቶ በተለይ ደግሞ ማዳበሪያውን አግኝቶ እያረሰ ያለበት ሂደት ነው ያለው። በቀጣይም ቢሆን ተጨማሪ ግብአት ያስፈልገናል። እሱን በፍጥነት ያሉ ችግሮችን ቀርፈን ሙሉ በሙሉ ለአርሶ አደሩ እንደሚገባ እርግጠኛ ነኝ።
የምዕራብ ጠለምት ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ስለሺ በርሄ በወረዳቸው ከሁሉም የሰብል አይነቶች በሄክታር 28 ኩንታል ምርት ለማግኘት አቅደው እየሰሩ መሆኑን ገልጸዋል።
እንደ ወረዳ በአጠቃላይ ከሁሉም ሰብል አይነት 28 ኩንታል per ሄክታር ይገኛል ብለን እንደ ወረዳ አቅደን ነው የምንንቀሳቀሰው። በዚህም ወደ 650 ሺህ ኩንታል በወረዳ ደረጃ እናመርታለን ብለን ነው እንደ እቅድ ይዘን የምንንቀሳቀሰው። በክላስተር ደረጃ ያው አንድ አርሶ አደር በሞዴል አርሶ አደር 40 ኩንታል ከማሽላ ይገኛል በክላስተር ደረጃ ብለን አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለና።
ምዕራብ ጠለምት ወረዳ አርሶ አደር ጀሚል አብዱና አርሶ አደር አዛናው አባተ ዘንድሮ የዳፕ የአፈር ማዳበሪያ በወቅቱ የቀረበላቸው በመሆኑ ምስጋና አቅርበዋል።
እዚህ አሁን ለእርሻ ዘር እየዘራን ነው። ጎለዋል መጥቶልናል። በአሁን በጣም ነው የምናመሰግነው። ለቀጣይ ደግሞ አሁን ቶሎ ብሎ እንዲመጣልን ለኩንስላ ማለት ነው እናስተሳስባለን። ተለያይተን ስንዘራ አንዱን ሲሰበስብ አንዱን ይቀር ነበር። ዝም ብሎ በቃ በኋላና በፊት ስለሚሆን የነበር። አሁን ግን በክላስተሩ መዝራቱ ለራሱ በጣም ጠቀሜታ እንዳለው አውቀን በአንድ ላይ ነው የምንዘራ ያለ ነው ማለት ነው።
የኩታ ገጠም አስተራረሱ አንደኛ ሲዘራ በአንድ ወቅት አካባቢ በሳምንት ውስጥ የሚጠናቀቅ ነው። እንደገና ለመጨረሻ መከር ለመሰብሰብም ይመቻል። በአንድ ላይ ይሰባሰባል ማለት ነው። አሁን ፊትና ኋላ ሆኖ ሲዘራ ግን የሆነ ችግር አለበት።
በቀጣይም ለዘሩ ሰብል የሚሆን የዩሪያ ማዳበሪያ በወቅቱ እንዲቀርብላቸው ጠይቀዋል።